ዘንዶ አንድ ዘንዶ ገደለ የሚባል የእንትን ወታደር፣ የእንግሊዝ ወታደር ታቦት ተቀርጾለት የሚመለክበት ሀገር። ኢትዮጵያ እኮ በጣም ጉደኛ ሀገር እኮ ናት። ዘንዶ ገደለ የሚባል አንድ ሰውዬ፣ አንድ ወታደር ታቦት ተቀርጾለት የሚመለክበት፣ ጊዮርጊስ እየተባለ የሚመለክበት ሀገር ነው።
ዋናው ነገር ቅዱስ ጊዮርጊስ ዘንዶ መግደሉን ማመንህ የመጀመሪያው ነው። ሁለተኛው ነገር ደግሞ ቅዱስ ጊዮርጊስ ዘንዶውን የገደለው በእምነት ነው፣ በወንጌል የተጻፈ ስለሆነ። የማርቆስ ወንጌል ምዕራፍ 16 ቁጥር 17 ጀምረን ስንመለከት ያመኑትን እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልንም ነገር ቢጠጡ አይጎዳቸውም፣ እጃቸውንም በድውዮች ላይ ይጭናሉ፣ እነሱም ይድናሉ ነው የሚለው። ስለዚህ ቅዱስ ጊዮርጊስ ዘንዶ በመግደሉ እምነት ስላለው እግዚአብሔርን ስለሚያምን ነው። አንተ እምነት ስለሌለ እንኳን ዘንዶ አይደለም እኮ ቅማል መግደል አትችልም። ቅማል መግደል አትችልም እምነት ስለሌለ። ቅዱስ ጊዮርጊስ ግን ከጌታው ከአምላኩ ለጌታው ለአምላኩ የታመነ ብርቱ ወታደር ስለሆነ፣ የልዳ ኮከብ ስለሆነ ዘንዶውን ገድሎታል። ክብር ለሰማዕቱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, Ilma, Hafuura Qulqulluu Waaqayyo tokko jennee amanna, አሜን። በአብ ስም በወልድ ስም በመንፈስ ቅዱስ ስም በአንድ አምላክ እናምናለን። በመላው ዓለም ላይ ሆናችሁ ይህንን ትምህርት የምትሰሙ የእግዚአብሔር ልጆች በያላችሁበት ሁሉ የእግዚአብሔር ሰላም ይብዛላችሁ። በልዑል እግዚአብሔር ፍጹም ሰላም እንደምን ቆይታችኋል? እንደምን ለዚህ ሰዓት ደርሳችኋል? የአምላካችን የአባታችን የእግዚአብሔር ስሙ ዛሬም ዘወትር ለዘላለም ምስጉን ይሁንልን። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነቷ ይጠብቀን። የቅዱሳን መላእክት ፈጣን ተራዳኢነት፣ የቅዱሳን የጻድቃን የሰማዕታት ብሎም የታላቁ ሰማዕት የልዳው ኮከብ የቅዱስ ጊዮርጊስ አማላጅነት ፈጥኖ ደራሽነት ይህንን ቃል በምትሰሙ እና በምታምኑ ሕዝበ ክርስቲያን ሁሉ እስከ ዘላለም ድረስ ጸንቶ ይኑር። Nageenyi gooftaa keenya Yesuus Kiristoos lafaaf bakka jirtan hundumatti isiniif haa ta'u. Akkam jirtanii? Kam yoo nageessan? Kadhannaan haadha keenya qulqulleetti durbee Maariyaamii hunduma keenya nu haa eeguu, eegumsa ergamoota samii hunduma keenya wajjin haa ta'u. Akkasuma eegaa keenya gargaaraa keenya kan ta'e gargaaraa ariifataa urjii biyya Lidaa qulqullichi Giyoorgis ayyaanni isaa eebbisaa hunduma keenya irratti nuuf haa bulu. እንግዲህ ከመግቢያ ላይ እንደሰማችሁት የአምልኮ መልክ ያለው ኃይሉን የካደ የአሪዮስ ተከታይ ወይም ደግሞ የዘንዶው መንገድ ጠራጊ፣ የሐሳዊ መሲህ መንገድ ጠራጊ ቅዱሳት ሰማዕታትን፣ ቅዱሳት ጻድቃንን፣ እግዚአብሔር ያከበራቸውን፣ እግዚአብሔር ከፍ ያደረጋቸውን በቻለው መጠን ክብራቸውን ዝቅ ለማድረግ ያሰበ ቢመስልም ነገር ግን እግዚአብሔር ያከበራቸውን ማንም ሊያዋረዳቸው፣ እግዚአብሔር የሾማቸውን ማንም ሊሽራቸው እንደማይቻል በመጽሐፍ ስለተጻፈ እግዚአብሔር ቅዱሳንን አክብሯቸዋል። የቅዱሳንን ክብር እኛ ደግሞ እግዚአብሔር ባከበራቸው ክብር መጠን እያልን ነው እናከብራቸውና ዛሬም ዘወትር ለዘላለም የቅዱሳኑ ስም የተመሰገነ የከበረ ይሁንልን። እንግዲህ ከመግቢያው ላይ እንደሰማችሁት እስቲ ደግሜ ላሰማችሁ የሚለውን ስሙ። የሰማችሁትን ይመስላል። እንግዲህ የእግዚአብሔር ልጆች የሰማችሁትን ይመስላል። እኔ አንዳንድ ጊዜ ምንድን ነው የመሰለኝ የዘንዶ ጠበቃ ሁላን የመሰለኝ። ለምን ዘንዶ ሞተ፣ ለምን ዘንዶ ተገደለ አይነት ነው የሚመስለው እና አነጋገሩ ዘንዶ በመሞቱ ደስተኛ ካልሆንክ በእውነት ምንም ማድረግ አንችልም። ይህንን ዘንዶ እግዚአብሔር ገስጾልናል፣ እግዚአብሔር ጥሎልናል። ዘንዶ ወድቋል። ዘንዶ በክርስቶስ ልጆች ላይ፣ በኦርቶዶክሳውያን ላይ፣ በእኛ በተዋህዶ ልጆች ላይ ዘንዶ ኃይል የለውም። Nu ijoollee ተዋህዶ irratti jawwichi humna hin qabu, aangoo hin qabu. Maaliif jawwichi ajjeefame fakkaata? Maaliif ajjeefameedha haalli itti dubbachaa jiru. Kanaaf jawwichi du'uu isaatiin yoo gaabbeera ta'e humni jawwee kanaa humna qulqullootaatiin, jabina waaqa keenyaatiin humni jawwichaa nurraa kufeera. Nu ijoollota Ortodoksii biratti kanaa booddee humni jawwichaa humna hin qabu. ሲቀጥል እንግዲህ እኛ ኦርቶዶክሳውያን ማንን እንደምናመልክ፣ መቼና እንዴት እንደምናመልክ
ምንም ነጋሪ አያስፈልገንም። አንተም ስለ ጮህ ከሚጨመር አንተም ስላልጮህ ከሚቀነስ ነገር የለም። ተዋህዶ ክብሯን፣ ስርዓቷን፣ ትውፊቷን፣ ቀኖናዋን፣ ዶግማዋን ይዛ ወደፊት ትቀጥላለች። ኦርቶዶክስ ቤተክርስቲያንም በመከራ ውስጥ እያበበች፣ በመከራ ውስጥ እየበለጸገች፣ በመከራ ውስጥ እየተነሳች መዓዛዋ እንደ ናርዶስ ሽቱ እንደገና እንደ ጽጌረዳ አበባ መዓዛዋ ሁሉ ደስ እያለ ለኦርቶዶክሳውያን ለተዋህዶ ልጆች በጎ መዓዛ እየሸተተች ቤተክርስቲያን ወደፊት ትቀጥላለች። አንተ የሆነ ሰዓት ላይ ታበቃለህ፣ ትቆማለህ ባለህበት ቦታ ማለት ነው። አንተ ብቻ አይደለም መሳዮችህም ጭምር። ይህንን ያልኩበት እንግዲህ እኛ ኦርቶዶክሳውያን ዘንዶውን ነው ወይ የምናመልከው? ወይም ደግሞ ዘንዶውን የገደለውን ቅዱስ ጊዮርጊስን ነው ወይ የምናመልከው? ይሄ ምዕመናንን ሆን ብሎ ለማጭበርበርና ለማደናገር የሚሰራ ሴራ ስለሆነ ይህንን መልእክት የምትሰሙ ኦርቶዶክሳውያን ሁላችሁ ልብ ብላችሁ በአጽንኦት ቆም ብላችሁ መጽሐፍትን በማንበብ መጽሐፍትን በመመርመር ሐሳውያን ሰባኪያን ሐሳውያን ዘማሪያን የሚናገሩትን ቃል ሳይሆን እግዚአብሔር የሚለውንና መጽሐፍ ቅዱስ የሚላችሁን ቃል ብቻ በማንበብ በመረዳት አባቶችን በመጠየቅ የቤተክርስቲያን አባቶችን በመጠየቅ እውነቱን እንድትረዱ ነው። እንግዲህ ስለ ዘንዶ ጥቂት ነገር ላንሳላችሁ። ይሄ አሁን እሱ የሚለው ዘንዶ ቅዱስ ጊዮርጊስ አንድ ወታደር ዘንዶ ገደለ ተብሎ እንደሰማችሁት ነው። እንግዲህ ታቦት ተቀርጾለት ሲመለክ ነው የምታዩት ነው ያለው በኦርቶዶክስ ቤተክርስቲያን። እንዳልኩህ ለሚያምን ሁሉ ይቻለዋል። እኛ ሰማዕቱ ቅዱስ ጊዮርጊስን ዘንዶ ስለገደለ ሳይሆን ስለ ክርስቶስ ሰማዕትነትን ስለተቀበለ፣ ስለ ክርስቶስ ታላቁን ሰማዕት፣ ታላቁን መከራ፣ ታላቁን የመከራ ጊዜ፣ ታላቁን የሰማዕትነት ጽዋ ስለቀመሰ፣ የክርስቶስን ፈለግ ስለተከተለ ነው እንጂ እኛ ዘንዶውን ስለገደለ አይደለም። ዘንዶ ለምን ሞተ የምትል ከሆነ ደግሞ ለዘንዶ ጥብቅና መቆም ትችላለህ አንተ። እኛ ግን ለክርስቶስ ሰማዕት ስለሆነ፣ ለክርስቶስ ሰማዕት የሆነ ሰው ደግሞ ክርስቶስን ያመነ ሰው፣ ክርስቶስን ይዞ የወጣ ሰው እባቡን መርገጥ እንደሚችል፣ ጊንጡን መርገጥ እንደሚችል፣ በእባቡ ላይ መራመድ እንደሚችል መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። አንድ የመጽሐፍ ቅዱስ ክፍል ላንብብልህ። በዚህ በራእይ ዮሐንስ ምዕራፍ 12 ቁጥር 7 ጀምረን ስናነብ የዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ ስለ ዘንዶ ነው። እንዴት እንደወደቀ ያ ዘንዶ ከቅዱስ ጊዮርጊስ በፊት መላእክቱም ዘንዶውን ጥለውታል። ስለዚህ ስለወደቀው ዘንዶ የምትከራከር ከሆነ አሁንም ደግሜ ልንገርህ፣ ስለወደቀው ዘንዶ ስለተጣለው ዘንዶ የምትከራከር ከሆነ ጥብቅናውን ሄደህ በባህር ነው የሚገኘው፣ ባህር ውስጥ ሄደህ ለእሱ ጥብቅና መቆም ትችላለህ። ዘንዶ ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ በቅዱሱ መስቀል ተመቶ ከእግራችን በታች ወድቋል ማለት ነው። እኛ ጋር ዘንዶ ኃይል የለውም አይሰራም ልልህ ፈልጌ ነው። እንዲህ ይላል ራእይ ምዕራፍ 12 ቁጥር 7 ላይ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘለትምና ዓለሙን ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ እርሱ የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ በሰማይ ሰማሁ እንዲህ የሚል አሁን የአምላካችን ማዳን ኃይልና መንግስትም የክርስቶስም ስልጣን ሆነ፣ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና፣ እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይን በውስጡም የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወየውላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት ይላል። ይቀጥላል። ያ ዘንዶ ከመላእክቱ ጋር ተጣልቶ ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ጋር ከመላእክቱ ጋር ሰልፍ አድርጎ ዘንዶ በመላእክቱ ፊት ሊቆም አልቻለም ነው። ምክንያቱም መላእክት የእግዚአብሔር አገልጋዮች ናቸው። መላእክት እግዚአብሔር የመረጣቸው ናቸው። መላእክት እግዚአብሔር ያከበራቸው ናቸው። መላእክት የእግዚአብሔር ስም በእነሱ ላይ ያለባቸው ኃይለኞች ናቸው። አንተ እንደምትላቸው አንተ እንደምትናገረው
ከኢንተርኔት ያልዘለለ እውቀት አይደለም። የመላእክቱ ኃይል፣ የመላእክቱ ክብር፣ የመላእክቱ ስልጣን እግዚአብሔር ስላከበራቸው በአንተ በዚህ ርካሽ አይምሮ የሚነገር ወይም ደግሞ የሚተረጎም አይደለም። ስለዚህ አሁን ያ ዘንዶ ከመላእክቱ ጋር ተዋጋ። መላእክቱ ሊቋቋማቸው አልቻለም። ምክንያቱም መላእክቱን እግዚአብሔር አክብሯቸዋላ። መላእክቱን እግዚአብሔር ከነሱ ጋር አላ። መልአኩ ስሜ በሱ ላይ ስላለ እንዳታስመርሩት ተብሎ የተጻፈው እኮ በመላእክቱ ክንፍ ላይ፣ በመላእክቱ እጅ ላይ፣ በመላእክቱ ክንፍ ላይ የእግዚአብሔር ስም ስላለ ነው። በስሙ ደግሞ አጋንንትን ድል ማድረግ ይችላሉ። እባቦችን መጣል ይችላሉ። ጊንጡን መርገጥ ይችላሉ። ዘንዶውን መጫማት ይችላሉ ማለት ነው። ይሄ ምንም የሚደንቅ ነገር እኮ አይደለም። ይሄን ያደረገ ደግሞ እግዚአብሔር ነው። ለዛ ነው ልበ አምላክ ቅዱስ ዳዊት በመዝሙር 68 ቁጥር 35 ላይ ምንድን ነው ያለው? መንክር እግዚአብሔር በላዕለ ቅዱሳኑ ይላል። እግዚአብሔር በቅዱሳኑ ላይ ድንቅ ነው። እግዚአብሔር በቅዱሳኑ ላይ አድሮ ድንቅ ነገርን ያደርጋል ማለት ነው። እግዚአብሔር በቅዱሳኑ ላይ አድሮ ተአምር ይሰራል። ገቢረ ተአምራቱን እግዚአብሔር በቅዱሳኑ ላይ አድሮ ምን ማድረግ ይችላል ማለት ነው? መፈጸም ይችላል። ትላንትና ከነ ቅዱስ ሚካኤል ጋራ ዘንዶ ሲዋጋ እነ ቅዱስ ሚካኤል ላይ መላእክቱ ያንን ዘንዶ ሲጥሉት መላእክቱ ብቻቸውን እግዚአብሔር ኃይል ሳይሰጣቸው ብቻቸውን በራሳቸው ኃይል የጣሉት አይደለም። እግዚአብሔር ኃይላቸው ስለሆነ፣ እግዚአብሔር ትምክህታቸው ስለሆነ፣ እግዚአብሔር ጽናታቸው፣ ብርታታቸው፣ ጉልበታቸው ስለሆነ ዘንዶውን ጥለውታል። ዛሬም ቅዱስ ጊዮርጊስም እግዚአብሔር ከእርሱ ጋር ስላለ ለክርስቶስ የታመነ ሙሽራ፣ ለክርስቶስ ለክርስትና ለክርስትናን አጣጥሞ ያወቀ፣ እንዳንተ በምላሱ ላይ ብቻ ያለ ሳይሆን፣ በምላሱ ላይ ብቻ ያለ ሳይሆን በልብ ውስጥ ክርስቶስ ያለ ነው ሰማዕቱ ቅዱስ ጊዮርጊስ። ለምንድን ነው አንተ የዋጀህን ጌታ ለገንዘብ ለጥቅም ብለህ ጥለህ የወጣኸው? ለምን አብረህ መከራም ካለ መከራም በእውነት መከራም ካለ መከራን ለምን አብረህ ቁጭ ብለህ አልተቀበልክም? እውነት ተሰደህ፣ እውነት ተጠልተህ፣ እውነት ተነቅፈህ ከሆነ ከቤተ መቅደሱ የወጣው ለምን እዚያው ሆነህ መከራውን እየተቀመስክ፣ መከራውን እየተቀበልክ፣ እየተደበደብክ፣ እየተሰደብክ፣ እየተመታህ፣ እየተደበደብክ ለምንድን ነው ክርስቶስን ያልሰበከው? ቺችንማ እናውቃለን። ስለዚህ ኦርቶዶክሳውያን የተዋህዶ ልጆች፣ የእግዚአብሔር ልጆች፣ ይህንን መልእክት የምትሰሙ ሁላችሁ እግዚአብሔር በቅዱሳኑ ላይ ድንቅ ነው። ዘንዶን መጫማት ይችላሉ። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስን ላንብብላችሁ። እንዲህ ይላል በመዝሙር 91 ቁጥር 13 ላይ፣ መዝሙር 91 ቁጥር 13 ላይ እንዲህ ይላል፣ በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውንም ትረግጣለህ ይላል። ዳዊት ነው የሚለው። ይኸው ይሄ በጣም አስፈሪ የሆኑ አውሬዎችን እኮ ነው፣ አውሬዎችና እንስሳትን በተኩላና በእባብ ላይ ትጫማለህ ነው። እስቲ አንተ እውነት የሰማዕቱ የቅዱስ ጊዮርጊስን ያክል ኃይል አለኝ እኔ እበልጣለሁ ካልክ ዘንዶ በእጅህ ይዘህ አሳየን። በሕይወት ያልሞተ ምናልባት በጥንቆላ ልክ እንደ ፈርዖን ልታደርግ ትችላለህ። በምትሃት በጥንቆላ በአስማት ልታደርግ ትችላለህ። ከዚያ በተረፈ ግን አንተ አሁን በያዝከው እምነት፣ አሁን እኔ እምነት አለኝ በምትለው በዚህ እምነትህ ግን ዘንዶ አይደለም እንዳልኩ ቅማል መግደል አትችልም ብያለሁ። ምክንያቱም እምነት ያለው ሰው ነው ዘንዶ የሚገድለው። እምነት ያለው ሰው ነው እባብ ላይ መርገጥ የሚቻለው፣ አንበሳን መግደል የሚቻለው እኮ። ሶምሶን እኮ በአህያ መንጋጋ ሺውን የገደለው። ሶምሶን እኮ ያ ብርቱ ፍልስጤማዊ ያ ፍልስጤማውያንን ለመግደል ኃያል የነበረው ሰው እኮ ሶምሶን በፀጉሯ ላይ የእግዚአብሔር ኃይል ስላለ እኮ ነው ከአንበሳ ፈልቅቆ ማር ወስዶ የበላው። ወዳጄ የእግዚአብሔር ኃይል ስላለበት ዛሬ የእግዚአብሔር ኃይል ከእሱ ጋር ስላለ ሰማዕቱ ቅዱስ ጊዮርጊስ ዘንዶውን ገደለው ብንል የሚያስገርም የሚያስደንቅ ነገር አይደለም። ለዚያ ነው እኛ መንክር እግዚአብሔር በላዕለ ቅዱሳን ይላል። እግዚአብሔር በቅዱሳኑ ላይ ድንቅ ነው ያልነው ከዚህ የተነሳ ነው። እግዚአብሔር ዘንዶውን አይደለም። እነ ኤልያስ እኮ እንደኛው ሰው ነው አይደል? ለ3 ዓመት ከመንፈቅ ለ3 ዓመት ከ6 ወር ሰማይን የዘጋው እና ኤልያስ አምላክ ነበር ማለት ነው። እንዴት ነው ኤልያስ በአቅሙ ሰማይን መለጎም የቻለው? እንዴት ሰማይን መዝጋት የቻለው? እንዴት ነው ዝናምን ማውረድ የቻለው? ኤልያስ ሰው ነው እንደኛ። መጽሐፍ ይላል እኮ ኤልያስም እንደኛ ሰው ነው ይላል። ነገር ግን ዝናምን የሰማይን መስኮት መዝጋት ቻለ። የሰማይን መስኮት መክፈት ቻለ። ኢያሱ እንዴት ነው በገባኦን ሰማይ ላይ ፀሐይን ያቆመው? ይቻላል። እግዚአብሔር በቅዱሳኑ ላይ ድንቅ ነው።
እግዚአብሔር በቅዱሳኑ ላይ እጅግ ድንቅ ስለሆነ ዘንዶውን መርገጥ ይችላሉ፣ አንበሳውን መርገጥ ይችላሉ፣ በእባቡ ላይ መራመድ፣ በእባቡ ላይ መረማመድ ይችላሉ። ስለዚህ ሰማዕቱ ቅዱስ ጊዮርጊስ ይህንን በማድረጉ እንደውም ልንደሰት ይገባናል። ለነገሩ አንተ ሶስት ነገርን ክድሃል። የመጀመሪያው ሀገርህን፣ ኢትዮጵያ ሀገርህን፣ ሁለተኛ ሃይማኖትህን፣ ቅድስት ርትዕት ሐዋርያዊት ዓለም አቀፋዊት የሆነች ኦርቶዶክስ ተዋሕዶ ቤተክርስቲያንን ጥልሃል። ሁለት ነገር። ሶስተኛ ደግሞ ራስህን። እነዚህ ሶስት ነገሮች ስለሌሉህ ነው ብዙ ጊዜ አንተና መሳዮችህ፣ አንተ ብቻ አይደለም፣ አንተና መሳዮችህ እነዚህን ሶስት ነገር ስለሌላችሁ ነው ብዙ ጊዜ ባዶ ዕቃ በመቱት ቁጥር ይጮሃል። ትንሽዬ ነገር ያለው ግን፣ ትንሽዬ ነገር በውስጡ ያለ ነገር ግን ቢመቱት አይጮህም። ለምን? በውስጡ ፍሬ ስላለ። እናንተ አሁን በየኦንላይኑ ላይ የወጣችሁ የምትጮሁት ውስጣችሁ ፍሬ ስለሌለ ነው። ስም ማጥፋት እኮ ቀላል እኮ ነው። እኛም እኮ አሁን አንተ ባለህበት አንተ አምናለሁ በምትለው ቤተ እምነት ውስጥ ብንገባ እኮ በጣም ብዙ ውጥንቅጡ የተበላሸ ቤተ አምልኮ ቤርጎ እስኪሆን ድረስ እኮ ያየንበት የተመለከትንበት ቦታ አለ። እነዚያን ሁሉ እኮ ማውጣት እንችላለን። ንገረኝ ካልክማ ብዙ ነገር ማውጣት እንችላለን እኮ። ስግደት በልብ ነው እያላችሁ ስግደትን የማታውቁ፣ ጾም በልብ ነው እያላችሁ ጾምን የማታውቁ አላችሁ እኮ። ከመጽሐፍ ቅዱስም ውጪ የሆናችሁ እኮ ሰዎች አላችሁ በእውነት። ስለዚህ ኦርቶዶክስ ቤተክርስቲያን እኛ ቅዱስ ጊዮርጊስን አምላክ ነው ብለን አምልከንም እንደማናውቅ ተዋህዶ ልጆች ሁላችሁም ታውቃላችሁ። እኛ ሰማዕታት የሞቱለት፣ ቅዱሳን ዋጋ የከፈሉለት፣ ሰማዕታት ሰማዕትነትን የተቀበሉለት፣ ጻድቃን በስሙ ዋጋ የከፈሉለት፣ ነቢያት ስለሱ ትንቢትን የተናገሩለት፣ ሐዋርያት የሰበኩት፣ ደጋግ አባቶቻችን እሱን ተስፋ አድርገው ሀብት ንብረታቸውን ጥሪታቸውን ሁሉ ጥለው የተከተሉትን እግዚአብሔርን ነው የምናመልከው እንጂ ዛሬ በቅዱስ ጊዮርጊስ ታቦት ተቀርጾለት፣ አዎ ገና ወደፊትም ይቀረጻል እንጂ ገና ወደፊትም ይቀረጻል። አዳዲስ በሰማዕቱ በቅዱስ ጊዮርጊስ ስም ቤተ መቅደስ በተገነባ ቁጥር ታቦት ይቀረጻል። ትእዛዝ እግዚአብሔር ስለሆነ፣ እግዚአብሔር ስለፈቀደ። ሌላው በቅዱስ ጊዮርጊስ ስም ስዕል እየተሰራ እንዲህ እያለ ለምንድን ነው አንተ እስቲ አንተ እንኳ ባቅምህ ካሴት ስትሰራ ያን ጊዜ ዘፈን ካሴት ስታወጣ ፖስተር ሰርተሃል አይደል? በየግድግዳው ላይ የሚለጠፍ በየምናምኑ በየፖሉ ላይ የሚለጠፍ ሰርተሃል አይደል? ለምንድን ነው የሰራኸው? ምንነትን የሚገልጥ ነው። ይሄን ሰርቻለሁ ለማለት ነው አይደለም? ዛሬም ለሰማዕታቱ ለቅዱሳኑ ስዕል አድኖ የሚሳልላቸው ይሄን አድርገዋል። ይሄንን በእግዚአብሔር ስም አንተ ለግል ጥቅም ስትል፣ እነሱ ግን ለእግዚአብሔር ሲሉ ያደረጉት ነገር ስለሆነ አሁንም እግዚአብሔር አይነ ልቦናቸውን ላበራላቸው ባበራላቸው ወንድሞች እህቶች ገና የቅዱሳኑ ስዕል ወደፊትም ይሳላል። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ወደፊት ይሳላል። ገና ቤተ መቅደሶቻችን ገና ይገነባሉ። በሰማዕታቱ ስም፣ በቅዱሳኑ ስም፣ በጻድቃን በነቢያት በሐዋርያት ስም ገና ቤተ መቅደሶቻችንን እንገነባለን። እግዚአብሔር በቅዱሳኑ ላይ ድንቅ ስለሆነ ለዚያ ነው ሰማዕቱ ቅዱስ ጊዮርጊስ በእባቡ ላይ ቢጫማ በማርቆስ ወንጌል ምዕራፍ 16 የመጨረሻውን ላንብብላችሁ። የማርቆስ ወንጌል ምዕራፍ 16 ቁጥር 17 ጀምራችሁ ስትመለከቱ እንዲህ የሚል ቃልን ታገኛላችሁ። ኦርቶዶክሳውያን መጽሐፋችሁን አንብቡ። የማርቆስ ወንጌል ምዕራፍ 16 ቁጥር ከ17 ጀምራችሁ ስትመለከቱ እንዲህ ይላል። ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ። ያመኑትን እግዚአብሔር አምላክ ነው፣ እግዚአብሔር እግዚአብሔር ነው ብሎ ያመኑትን፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር ነው፣ የድንግል ልጅ እግዚአብሔር ነው ብሎ ያመኑትን እነዚህ ምልክቶች ይከተሏቸዋል ነው ያለው። ከዛ ምንድን ነው የሚከተሏቸውስ? በስሜ አጋንንትን ያወጣሉ። ቀላል ነገር ነው። በአዲስ ቋንቋ ይናገራሉ። ይሄም ቀላል ነገር ነው። እባቦችን ይይዛሉ። ከባዱ ጋር መጣ። እባቦችን ይይዛሉ። እባብን ይይዛሉ እኮ አይደለም፣ እባቦችን ይይዛሉ።
የሚገድልም ነገር ቢጠጡ አይጎዳቸውንም፣ እጆቻቸውንም ወይም እጃቸውንም በድውዮች ላይ ይጭናሉ ይድናሉ። እስቲና አሁን ላንተ ማላታይን ወይም በረኪና እናምጣና እናጠጣ እስቲ በኢየሱስም ብለህ ዳን። እኒ የእምነትህን ጥግ እኒ የእምነትህን ብቃት እኒ ቅዱሳን የሚገድል መርዝ እንኳ ቢጠጡ አይገድላቸውም አይጎዳቸውም ተብሎ ነው የተነገረላቸው። ስለዚህ እግዚአብሔር በቅዱሳኑ ላይ ድንቅ ነው። Waaqayyo qulqulloota irratti ajaa'iba jedhee Daawit macaafa Faaruusaa boqonnaa 91 lakkoofsa 13 irraati. Akkasuma 68 35 irratti, Faaruu Daawit boqonnaa 68 lakkoofsa 35 irratti Waaqayyo qulqulloota irratti ajaa'iba hojjeta. Har'a qulqulluu Giyoorgis jawwicharra ajjeese yookiin jawwicharra ejjete ajjeese gaafa jennu humni Waaqayyo isaa wajjin waan jiruuf warra na amananiif jedhee Wangeela Maarqos boqonnaa 16 lakkoofsa 17 warra ana amananiif mallattoon kun isaan duukaa bu'aa jedha. Wanta nama ajjeesu summii yoo dhugan isaan hin ajjeesu, bofaa fi jawweerra ejjetu jedha. Kanaaf maqaa kootiin immoo hafuura xuraawaa baasuu danda'u warra natti amananiif jedha. Kanaaf qulqulluun Giyoorgis Waaqayyotti amaneera, kanaa ol gochuu danda'a. Ati jawwee ajjeese jettee jawwichaaf falmitaa malee qulqulloonni Waaqayyoo kanaa ol gochuu danda'u. Inni biraan Daawit maal jedheera macaafa Faaruu isaa boqonnaa 91 lakkoofsa 13 irraati. Akkasuma bofaa fi bofarra ni ejjetta, leencaa fi jawweerrattis ni ejjetta jedha. Qomaas hin godhanii, jawweerras ni ejjetta, leencarras ni ejjetta, bofarras ni ejjetta, gadamsa kan jedhame irrattis ni ejjetta, waan akkas hin godhanii. Inni kun warra Waaqayyoof humna aaboon isaaniif kennamedha. Warreen nuti qulqulloota caalla, warreen nuti ergamoota Waaqayyoo caalla, warreen akkas caalla warra jedhan kanaafi mee warra amma bara warra jawwee ajjeesan miti, warra amma maqaa qulqullootaa xureessan, maqaa ergamootaa hadheessan, warra akkasii kun jawwee miti, amma warra injiraan mataa isaanii ajjeesu warra hin dandeenye jarra akkasii kun. Injiraan mataa isaanii ajjeesuu hin danda'an. Isaan kun garuu qulqulloonni Waaqayyoo maal godhaniiru? Amantiidhaan jawwicharra ejjetanii, bofarra ejjetanii, leenca qabanii akka abbaa keenya Abuna Gabra Manfas Qidduus Abuyee qeerransa 60 fi leenca 60n, akka abbaa keenya abbaa Saamu'eel Zawaaldibbaa leencaan leenca yaabbatanii bakka fedhan kan deeman. Isaan kun qulqulloota Waaqayyoo warri hojii Waaqayyoo isaan irratti mul'atudha. በቃ ይሄ በጣም የሚገርም ነገር አይደለም ለኛ። ተአምር ወይም ደግሞ ድንቅ ማድረግ በቤተ ክርስቲያናችን ወይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተአምር ማድረግ ወይም ገቢረ ተአምር ማድረግ እንደ አዲስ ነገር አይደለም። ይሄ እንደ ተአምር እንደ አዲስ ነገር የምናየው አይደለም። ለምን መሰላችሁ? አባቶቻችን ከቀደምት አባቶቻችን ጀምረን ከነ ኤልያስ ብንጀምር ኤልያስ እንዳልኳችሁ ሰማይን ለጉሟል። ኤልያስ እሳትን ከሰማይ አወርዷል። ኢያሱ በገባኦን ሰማይ ፀሐይን አቁሟል። ሙሴ የኤርትራን ባህር ከፍሏል። እንደገና ኢያሱ የዮርዳኖስን ከፍሏል ታቦቱን ይዞ። ሌሎቹንም ቅዱሳን አባቶቻችን ማንሳት ወደ ዘመናችን ቅዱሳን አባቶቻችን እንኳ ደግሞ ስንመጣ ደግሞ እነ አቡነ ገብረ መንፈስ ቅዱስ በ60 አናብስት በ60 አናብርት የሚጠበቁ እንደነ አባ ሳሙኤል ዘዋልድባ ይኸው እንደነዚህ አይነት ምስክሮች እኮ ነው። ለዛ ነው ዕብራውያን ምዕራፍ 12 ቁጥር 1 ላይ ይህንን የሚያክል ምስክሮች እንደ ደመና ከከበቡን እኮ ነው ያለው። እንደ ደመና ከከበቡን በቃ እኛ ደግሞ ምን የሚያስፈራን ነገር አለ ታዲያ? በፊታችን ያለውን ሩጫ በትዕግስት እንሩጥ ነው። እንደ ደመና የከበቡን ቅዱሳን ሰማዕታት፣ ተአምር አድራጊዎች፣ ድንቅ አድራጊዎች፣ ገድል ፈጻሚዎች ቅዱሳን ስላሉን ማለት ነው። ምናልባት ስላልተረዳ ይሆናል እንጂ ሲሆን ሲሆን መተቸት ሳይሆን ማክበር ያለብህ ቅዱስ ጊዮርጊስን ነበረ። ጣሊያንን ጠይቃት። እኛ በቅዱስ ጊዮርጊስ አንደራደርም። ጣሊያንን ጠይቃት። ኢትዮጵያን በወረረች ኢትዮጵያን ለመውረር በመጣች ጊዜ አባቶቻችን ከምስራቅ ከምዕራብ ወጥተው ከሰሜን ከደቡብ ወጥተው እግረኛውን በእግር እያሳደዱ ታቦተ ቅዱስ ጊዮርጊስን ይዘው ወደ አድዋ ሲዘምቱ በሰማይ ላይ ደግሞ በነጭ ፈረስ ላይ ተቀምጦ ቁልቁል የሚወጋቸው ፈረሰኛው ሰማዕቱ ቅዱስ ጊዮርጊስ ነበረ። ክብር ሁሉ ለስሙ ይሁን። ስለዚህ አንተ ሀገርህንም የማታምን፣ ሀገርህን የከዳህ፣ ሃይማኖትህን የጣልክ፣ ራስህን የረሳህ ግለሰብ ስለሆንክ ከአንተ ጋራ እንደው ቤተ ክርስቲያንን በአንተ ሚዛን ውስጥ አስገብቶ የቤተ ክርስቲያንን ትምህርት ለአንተ መናገር መውረድ መስሎ ነው የሚታየኝ እና ለእኔ እሱን እያያችሁ የምትሳሳቱ፣ እሱን እያያችሁ ወደኋላ የምትመለሱ ካላችሁ
እባካችሁ መጽሐፍትን አንብቡ። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 9 እስከ 10 ያለውን ማንበብ በቂ ነው። መዝሙረ ዳዊት መዝሙር 68 ቁጥር 35፣ መዝሙረ ዳዊት መዝሙር 91 ቁጥር 13፣ እንደገና ራእይ ዮሐንስ ምዕራፍ 12 ቁጥር 1 አንብቡና እውነታውን ተረዱ። የሚቀጥለውን ደግሞ ምን እንዳለ እንመጣበታለን። የእግዚአብሔር ሰላም ከኔም ከእናንተም ጋር ይሁን። Isatti aanu immoo waan inni jedhe deebisnee ittiin dhufna። Nageenyi Waaqayyoo anis isin wajjiniin haa ta'u። ተዋህዶ ሃይማኖታችንን ይጠብቅልን። በሰማዕቱ በልዳው ሰማዕት በልዳው ኮከብ በቅዱስ ጊዮርጊስ ጸሎትና በረከት ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን። እግዚአብሔር ቸርነት፣ የድንግል አማላጅነት፣ የቅዱሳን አባቶቻችን ጸጋ በረከት፣ የመላእክት ጥበቃ ከኔም ከእናንተም ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።
ወምድርኒ ትገብር ፋሲካ